ሀዛም ሀሺሚ ከአፍጋኒስታን ከመጡ ወዲህ ብዙ አዳዲስ ነገሮችን አይተዋል። ለመጀመሪያ ጊዜ የአሜሪካ ምግብ ቀምሰዋል። ለመጀመሪያ ጊዜ አሜሪካ ውስጥ የመጀመሪያ ስራቸውን ይዘዋል። አሁን ደግሞ ፒትስበርግ ፓይሬትስ በሚባለው የቤዝቦል ስፖርት ቡድን ሜዳ PNC ፓርክ ላይ ለመጀመሪያ ጊዜ የአሜሪካን ቤዝቦል ጨዋታ ሊመለከቱ ከህዝቡ ጋር ጉብ ብለዋል።
Today we are Pirates game, first time ever for my family. In Afghanistan, people are very big fan of soccer and they don't know anything about
ቤተሰቤ ይህን ጨዋታ ዛሬ ገና ለመጀመሪያ ጊዜ የማየት ዕድል ማግኘቱ ነው። አፍጋኒስታን ውስጥ ሰው በጣም የሚወደው የእግር ኳስ ጨዋታን ነው። ስለ ፓይሬቶች ምንም የሚያውቁት ነገር የለም።
ሀሺሚ አፍጋኒስታን ውስጥ ለዩናይትድ ስቴትስ የጦር ሰራዊት በአስተርጓሚነት ሲሰሩ ቆይተው ነው ወደ አሜሪካ የመጡት። የስራቸው ጸባይ ከእለት ወደ እለት አደገኛ እየሆነ መጥቶ እንደነበረ ያስታውሳሉ።
So I quit working there, as a matter of fact, because my family and I got threatened to death. So I had to quit and I had to leave.
ያንን ስራ በ2009 ዓመተ ምህረት ላይ አቆምኩኝ። በእኔም በቤተሰቤም ላይ እንገላችኋለን የሚል ዛቻ ስለመጣብን ነው።
ሀሺሚ በ2015፣ ከ2 ዓመት በፊት ማለት ነው፣ በልዩ የኢሚግሬሽን ቪዛ አማካይነት ወዲህ ወደ ዩናይትድ ስቴትስ ነው ከቤተሰባቸው ጋር የመጡት። ምንም እንኳን እንግሊዝኛ ቋንቋ የሚያውቁና በደንብ ከቀድሞ የዩናይትድ ስቴትስ የጦር ሰራዊት ባልደረቦች ጋር ሲነጋገሩ የቆዩ ቢሆንም፣ አሜሪካ መጥተው ሲኖሩ ግን ለአገሩም ለሕዝቡም ለባህሉም እንግዳ መሆናቸው አልቀረም። ከዚያ በኋላ Hello Neighbor፣ ሰላም ጎረቤቴ የሚባል ፒትስበርግ ከተማ ከሚገኝ ከአንድ በጎ አድራጎት ድርጅት አንድ ኢሜል ከተፍ አይልላቸውም።
And you'll get to meet new American families, you'll get to understand American culture.
አዳዲስ አሜሪካውያን ቤተሰቦችን ትተዋወቃለህ፣ ባህሉን ትለምዳለህ። በቃ ስለ ሀገሩ፣ ስለ ባህሉ በጠቅላላው ትምህርት ታገኝበታለህ።
የሄሎ ኔይበር በጎ አድራጎት ድርጅት መስራች ስሎን ዴቪድሰን።
I think it's important to remember that refugees are people who were forced to flee.
ስደተኞች ከሀገራቸው ሳይወዱ በግድ የተሰደዱ መሆናቸውን ማስታወስ በጣም ያስፈልጋል።
ሄሎ ኔይበርን ያቋቋሙት ስደተኞችን መርዳት ከሚፈልጉ አሜሪካውያን ጋር ለማገናኘት መሆኑን ይናገራሉ ስሎን ዴቪድሰን።
And I really thought a lot about how these two groups could come together and have meaningful interaction.
እነዚህ ሁሉ ወገኖች ተዋውቀው ትርጉም ባለው መንገድ መነጋገር፣ መገናኘት የሚችሉት እንዴት ነው የሚለውን ነገር ነው ያሰብኩበት።
ከዚያም አሜሪካውያን አለማማጆችንና ስደተኛ ቤተሰቦችን ለማገናኘት የሽርሽር፣ የቤተ መጻሕፍት ጉዞ መርሃ ግብሮችን ማዘጋጀት ጀመሩ። አንዷ ስደተኞችን በማለማመድ የሚሳተፉት ሚሼል ቦም ይባላሉ።
I think it's vital. I think that we need to introduce.
ባህላችንን ለእነዚህ ሰዎች ማስተዋወቅ ያስፈልገናል። እጆቻችንን ዘርግተን ልንቀበላቸውና ከማህበረሰባችን እንዲዋሃዱ ልንረዳቸው ይገባል።
አሁን በዚህ ተወዳጅ የአሜሪካውያን መዝናኛ አማካይነት ከሐሺሚ ቤተሰብ ጋር ቤተሰባቸው ሲተዋወቅ ባለማማጅነት ሳይሆን በጓደኝነት እንደቀጠሉ ነው ሚሼል የሚናገሩት።
Their kids are 6, 5, and 3, and mine are 6 and 2, so it ended up being perfect as far as the age ranges go.
እነሱ የ6 ዓመት ተኩልና የ3 ዓመት ልጆች አሏቸው።
And they love hanging out.
የኔ ደግሞ 6ና 3 ናቸው። ስለዚህ ጥሩ ዕድሜ ነው። አብረው ሲጫወቱ ይውላሉ።
የሄሎ ኔይበር መስራች ስሎን ዴቪድሰን።
Here in Pittsburgh, we talk about being a city of bridges and how we build bridges. And that same mentality should extend, but does not always, to the newer wave of refugees and immigrants that come
ስለ ፒትስበርግ ከተማ ድልድዮች፣ እንዴት ድልድዮቹን እንደምንገነባ እናወራለን። ያ አስተሳሰብ ወደ ከተማችን ወደሚመጡት አዳዲስ ስደተኞችና ፍልሰተኞችን መዝለቅ ሲገባው ብዙ ጊዜ አይዘልቅም።
ፒትስበርግ በሄሎ ኔይበር፣ እንደምን ዋላችሁ ጎረቤቶች በሚባለው በዚህ የበጎ አድራጎት ድርጅት አማካይነት ወደ አፍጋኒስታናዊው ስደተኛ ወደ ካዚም ሀሻሚ ልብ ድልድዩን ዘርግታለች።
City of Bridges. I love it.
እውነትም የድልድዮች ከተማ፣ በጣም የወዳጅነት መንፈስ ያለው ሕዝብ ነው። በጣም ነው የወደድኩት።
ወደፊትም ይህ ድልድይ ከፒትስበርግ ከተማም አልፎ ሊዘልቅ ሳይሆን አልቀረም። ስሎን ዴቪድሰን ከሌሎች የዩናይትድ ስቴትስ አካባቢዎች እኛም እንደናንተ ያለ ስራ መስራት እንፈልጋለን የሚሉ ኢሜይሎች እየጎረፉላቸው መሆኑን ይናገራሉ።